بسم الله الرحمن الرحيم.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه أجمعين. إن شاء الله تعالى የአቂዳ ትምህርታችንን እንቀጥላለን። ወይንም የተውሂድ ባለፈው ከተማርነው ጋር የሚቀጥለውን ትምህርታችን ኢንሻአላሁ ተዓላ እንቀጥላለን። ባለፈው እንዳየነው መርተበ ዲን አልኢስላም የእስልምና ወይንም የዲናችን መርተባ ደረጃዎችን አይተን በሶስት በኩል ከፍለናል። እሱም አልኢስላም ወልኢማኑ ከዛ በኋላ ወልኢሕሳኑ ብለን አይተናል። ከዛ አልኢስላም የሚለው ትርጉሙንም ተምረን አይተናል። ዛሬ ደግሞ የምናየው ያ በትርጉም ደረጃ ያየነው አልኢስላም፣ አሁን ደግሞ ኢንሻአላሁ ተዓላ አርካኑል ኢስላም እዚህ ላይ እንደሚታያችሁ ምንድነው የሚሆነው? አርካኑል ኢስላም የእስልምና ማዕዘናቶች ምን ምን ናቸው የሚለው አንድ ሙስሊም ማወቅ ካለበት በጣም ግዴታ ከሆኑ ነገሮች አንዱ ነው። ስለዚህ የዛሬ ትምህርታችን አርካኑል ኢስላም ሁላችሁም እንደምታውቁት እዚህ ጋር እንደምታዩት አርካኑል ኢስላሙ ኸምሳ የእስልምና ማዕዘናት አምስት ናቸው። ያ ማለት እኚህ አምስት ነጥቦችን ያላመጣ ሰው ወይንም ያልተገበረ ሰው እስላም ተብሎ አይቆጠርም። ያ ማለት ነው አርካኑል ኢስላም ማለት። ስለዚህ እኛም ሙስሊሞች በሙሉ ግዴታ የሚሆንብን ይሄንን አርካኑል ኢስላም ምን እንደሆነ ማወቅና መማር ግዴታ የሚሆንብን ይሆናል ኢንሻአላሁ ተዓላ። እዚህ ላይ እንደሚታያችሁ ባረከላሁ ፊኩም ከዚህ በፊትም እንደምታውቁት አርካኑል ኢስላሚ ኸምሳ አምስት ናቸው። የመጀመሪያውን ስንመለከት ሸሃደቱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ። እንግዲህ የመጀመሪያው ሸሃዳ የመጀመሪያው አርካን ምንድነው የሚሆነው? ሸሃደቱ አን ላ ኢላሃ ኢላላህ መመስከር ነው። በሐቅ የሚገዙት ጌታ የለም ከአላህ ሱብሓነሁ ወተዓላ በስተቀር ብሎ ምስክር ቃል መስጠት። በዛ መጠን ደግሞ ወአነ ሙሐመደን ረሱሉላህ ሙሐመዳችን ወይም ረሱላችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነው ብሎ ምስክር መውጣት። ይሄ እንደ አንድ አርካን ይቆጠራል ማለት ነው። አላህ ሱብሓነሁ ወተዓላ እንጂ በሐቅ የሚገዙት ጌታ የለም ብሎ ከዛ በኋላ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ የአላህ መልእክተኛ ነው ብሎ መመስከር እንደ አንድ አርካን ይቆጠራል። ኢንሻአላሁ ተዓላ በቦታ ላይ በጣም ዘርዘር ባለ ሁኔታ ኢንሻአላሁ ተዓላ እናያለን። በአሁኑ ጊዜ ማወቅ ያለብን አርካኑል ኢስላም ኸምሳ መሆኑን አምስት መሆኑን የመጀመሪያው ይሄንን መሆኑን፣ ሁለተኛ ደግሞ አንድ ሰው ይሄንን ሸሃዳ ሁለቱን ሸሃደተይን ከመሰከረ በኋላ በሱ ላይ ግዴታ የሚሆነው ኢቃም ሰላህ። ኢቃሙ ሰላት ማለት ሰላትን ማቆም፣ ኢቃሙ ማለት ማቆም ሲሆን አሰላቲ ሰላትን፣ ያ ማለት ሰላትን ወቅቱን ጠብቆ ደንቡንና መስፈርቶቹን አሟልቶ ሰላቱን መስገድ ማለት ነው። ስለዚህ አንድ ሰው አማኝ ከሆነ ወይም ሙስሊም ነኝ ካለ ይሄንን ሰላትን ምን ማድረግ አለበት? በጊዜውና እንደተባለው እንደተቀመጠው ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦችን ባስተማሩት መልክ ይሄንን ሰላት መፈጸም አለበት አንድ ሰው ሙስሊም እንዲሆን ማለት ነው። ሶስተኛው አርካን ደግሞ አንድ ሰው አማኝ ከሆነ ኢታኡ ዘካት፣ ዘካ መክፈል። ኢታኡ ማለት መስጠት ማለት ነው። ዘካ መስጠት ይሆናል ከገንዘቡ መስፈርቶቹ ከተሟሉ ገንዘብ ዘካ የሚወጣበትን ወይም እንዲወጣበት ግዴታ የሚሆንበት መጠን ከደረሰና አንድ አመት ከዞረበት ኢንሻአላሁ ተዓላ ያንን ዘካ መስጠት። ኢንሻአላህ ይህንን ኢባዳዎች ሰላትን፣ ዘካትን፣ ጾምን በፍቅህ በኩል ኢንሻአላሁ ተዓላ ተንተን ባለ ሁኔታ እንማራለን። አሁን እዚች ጋር ግን ማወቅና መገንዘብ ያለብን የእስልምና ማዕዘናት ወይም أركان الإسلام አምስት ናቸው የማለቱን ጉዳይ በጣም ማወቅ ያስፈልጋል ማለት ነው። ስለዚህ إيتاء الزكاة ማለት ዘካ ንብረትህን አላህ سبحانه وتعالى ጤናማ አድርጎ ሲሳዩን ለግሶ ያመጣኸውን ገንዘብ ካንተ በታች ያለውን ድሃዎቹን ምስኪኖቹን ለነሱ የተወሰኑ ገንዘቦች መስጠት ማለት ነው። አራተኛው أركان الإسلام صوم رمضان፣ የረመዳንን ወር መጾም ማለት ነው። እንግዲህ እንደምታውቁት እኛ በአመት አንድ ቀን በአመት አንድ ወር ሙሉ በረመዳን ወር ውስጥ ጾማችን እንጾማለን። ያ ደግሞ አንድ ሰው ግዴታ ሙስሊም እስከሆነ ድረስ መጾም አለበት። አራተኛው ደግሞ ይህን ሲሆን አምስተኛው ደግሞ ሐጁል በይቲ ሐጅ ማድረግ ነው። ቤቱላሂ ሐራም ይሄ ወደ መካ በመሄድ የተለያዩ በሐጅ ስነ ስርዓት የሚፈጸሙ ድርጊቶችን በመፈጸም ምን ያደርጋል? ሐጅ ያደርጋል። በሱ ላይ ግዴታ የሆነው ማን ነው? ሊመን እስተጣ ኢለይሂ ሰቢላ፣ ያንን ሐጅ ለማድረግ መንገዱን የሚችል ሰው ማለት እንግዲህ ጤንነትና ሀብት ሲኖረው ወይም መጓጓዣ ካለው በሱ ላይ ይሆናል ማለት ነው፣ ግዴታ ይሆናል። ስለዚህ ባለፈው በትርጉም ደረጃ ያየነው እስላም ማለት ምን ማለት እንደሆነ እዚች ጋር ደግሞ أركان الإسلام የሚለውን አይተናል። እስልምና ወይንም أركان الإسلام በስንት እንደሚካፈል በዚህ አይነት ሁኔታ እናያለን ማለት ነው። طيب በዚህ በ أركان الإسلام እስልምና በአምስት ማዕዘናት ይካፈላል ስንል ማስረጃችን ምንድን ነው በዚህ ላይ የሚለውን ነገር እንመልከት። ለምን በእኛ ሙስሊም እስከሆን ድረስ አንድ ሰው በእስልምና ውስጥ አንድ ነገር ከጻፈ፣ ከደነገገ፣ ከተናገረ ማስረጃ ሊኖረው ይገባል ከቁርአንም ወይም ከሐዲስም ቢሆን። ስለዚህ አደሊሉ ዐላ ዛሊከ ደሊሉ ወይም ማስረጃችን ዐላ ዛሊከ በዚህ ነገር ላይ በየትኛው የእስልምና ማዕዘናት أركان الإسلام خمسة መሆኑን አምስት መሆኑን የኛ ማስረጃ በዚህ ላይ ምንድን ነው የሚለው ነገር ስናይ قوله صلى الله عليه وسلم የአላህ سبحانه የነቢያችን صلى الله عليه وسلم ንግግር ነው። ያ ማለት قول رسول قوله ማለት ሐዲስ እንደማለት ነው። ስለዚህ ነቢያችን صلى الله عليه وسلم በዚህ ነገር ላይ የተናገሩት ሐዲስ አለ። ከዚህ በፊትም እንደተማራችሁት በአርበዒን ሐዲስ ውስጥ ሐዲሱ ጅብሪል የሚባለው ጅብሪል عليه السلام በሰው ምስል ወደ ነቢያችን صلى الله عليه وسلم ዘንድ በመምጣት ስለ ዲኑ በጠየቁ ጊዜ የመጀመሪያ ጥያቄ ስለ እስልምና ነበረ። ያንን ሐዲስም አለ። እዚች ጋም ሌላ ሐዲስም አለ። ዛሬ የምናየው ምንድነው? ቡኻሪ እና ሙስሊም በዘገቡት ሐዲስ ውስጥ ነቢያችን صلى الله عليه وسلم ምን አሉ? بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت። እንግዲህ እዚች ላይ የምናገኘው ምንድነው? بني الإسلام على خمس፣ بني ማለት የተገነባ ነው ወይም ተገነባ፣ ኢስላሙ እስልምና የተገነባ ነው የተመሰረተ ነው። على خمس أي على خمس أركان በአምስት አርካኖች የተገነባ ነው እስልምና። ከነዛ ከአምስቶቹ شهادة أن لا إله إلا الله፣ ሸሃደቱ ማለት የምስክር ቃል በምላሳችን ተናግሮ በቀልብ አምኖ በተግባር መተግበር ምን መሆኑ أن لا إله إلا الله በሐቅ የሚገዙት አምላክ የለም አላህ سبحانه وتعالى በስተቀር በማለት፣ وأن محمدا رسول الله وأن محمدا ሙሐመድ ደግሞ ነቢያችን صلى الله عليه وسلم رسول الله የአላህ መልእክተኛ ነው ብሎ መመስከር። ስለዚህ ከዚህ እስከዚህ ድረስ ያለው ምንድነው? አንድ አርካን ነው። ሁለቱ ሸሃደተይን ነው፣ ቅድም እንዳየነው። ይሄ እንደ አንድ ይቆጠራል ማለት ነው፣ ምስክር መውጣት። ሁለተኛ ወኢቃሙ ሰላት ያሉ ነቢያችን በሐዲሱ ቀጥለው ሁለተኛ ምንድነው? ወኢቃሙ ሰላቲ ሰላትን መስገድ፣ ወኢታኡ ዘካቲ ዘካ መክፈል ሶስተኛ ማለት ነው። የእስልምና ወይም አንድ ሰው ሙስሊም ከሚያደርጉት ነገር ማለት ነው። ወሰውሙ ረመዳን ረመዳንን መጾም፣ የረመዳንን ወር ጠብቆ ሲመጣ መጾም፣ ወሐጁል በይቲ አምስተኛ ብሎ ሲገልጹ ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው?
ሐጅ ማድረግ ነው። በሐጅ ወቅት ሲደርስ የቻለ ሰው ወደ መካ በመሄድ ሐጅ ማድረግ ማለት ነው። ጠይብ፣ እኚህ ናቸው እንግዲህ የእስልምና ማዕዘናት ምን እንደሆኑና ከነ ማስረጃቸው ይህንን ይመስላል። ይህንን ካየን በኋላ ኢንሻአላሁ ተዓላ እያንዳንዱን አርካን በተናጠል በተለያዩ ማስረጃዎችን እያየን ኢንሻአላሁ ተዓላ እንነጋገራለን መጽሐፉ ላይ እንዳለው። ስለዚህ ዛሬ የምናየው ሸሃደቱ አን ላ ኢላሃ ኢለላህ የሚለውን እንመለከታለን። ስለዚህ ሸሃደቱ አን ላ ኢላሃ ኢለላህ የሚለውን ይሄንን የመጀመሪያውን አርካን ሁለት ቦታ ነው የሚካፈለው። ቅድም እንዳየነው ሁለት የምስክር ቃል አለ። የአላህን በተመለከተና ነቢያችን ሰለላሁ ዐለይሂ ወሰለም የተመለከተ ሁለት ቃላቶች አሉ። ስለዚህ ያንን ሁለት ቦታ አካፍለነው ኢንሻአላሁ ተዓላ አሁን የምናየው ሸሃደቱ አን ላ ኢላሃ ኢለላህ ማለት ምን ማለት እንደሆነ እንመለከታለን ቢኢዝኒላሂ ተዓላ። ከዛ በፊት እዚች ጋር አንድ ነጥብ አለ። ወደ ሸሃደቱ አን ላ ኢላሃ ኢለላህ ሳንገባ ኪታቡ ላይ እንዳለው ማለት ነው። አልኢስላሙ ሁወ ሰበቡ ልወሒዱ ሊድኹል ልጀነቲ ወነጃቲ ሚነ ናር የሚለው እዚች ጋር የተቀመጠ አንድ ቃል አለ። ምን ይላል? አልኢስላሙ እስልምና ማለት ወይንም እስላም የእስልምና ሃይማኖት ሁወ ሰበቡ እሱ ነው እንግዲህ ዋናው ምክንያት፣ ወሒድ ብቸኛው ሰበብ ማለት ነው፣ ምክንያት ማለት ነው። ምን ለማግኘት? ሊድኹል ልጀና ጀነትን ለመግባት ብቸኛ አማራጭና ብቸኛ መንገድና ምክንያት እስልምና መያዝ ነው። የእስልምና ሃይማኖት እውነት ነው ብሎ ተቀብሎ መተግበር ነው። ወነጃቱ ሚነናር፣ ከዛ በኋላ ወነጃቱ ማለት ነፃ መውጣት፣ ሚነናሪ ከእሳት ነፃ መውጣት ብቸኛ የሆነ አማራጭና ብቸኛ የሆነ መንገድና ምክንያት የእስልምና ሃይማኖት መያዝ ነው። ባረከላሁ ፊኩም። ስለዚህ እስልምና ይህንን መሆኑን ማወቅ አለብን። ይህንን ካልን በኋላ ቀጥታ ወደ አርካኑል አወሉ የመጀመሪያው አርካን ጋር እንሄዳለን። የመጀመሪያ አርካን ምንድን ነው? ቅድም እንደተማርነው ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመዳን ረሱሉላህ ብለናል። እንግዲህ የመጀመሪያው የእስልምና አርካን ይሄ ስለሆነ ከመጀመሪያው መጀመር ግዴታ ይሆንብናል ማለት ነው። የመጀመሪያውን በምናይበት ጊዜ ሸሃደቱ አን ላ ኢላሃ ኢለላህ፣ ሸሃደቱ አን ላ ኢላሃ ኢለላህ የሚለውን እንመልከት። ይህንን የምስክር ቃል ቅድም እንዳየነው ሸሃደቱ ማለት እመሰክራለሁ በምላሴ በቀልቤም አምንበታለሁ እንደማለት ነው። ሸሃደቱ እመሰክራለሁ፣ አን ላ ኢላሃ ማንም የሚመለኩት ጌታ ወይም የሚያመልኩት ጌታ የለም። ይሄ ምንድን ነው የሚሆነው? አፍራሽ ይሆናል። አፍራሽ አረፍተ ነገር ነው። እዚች ጋር ምን ይሆናል? አፍራሽ አረፍተ ነገር ምን በማለት አን ላ ኢላሃ የሚገዙት አምላክ የለም በጭራሽ። ይሄ አፍራሽ የሆነ አረፍተ ነገር ነው። ከዛ በኋላ ኢለላህ የሚለውን ቃል እናገኛለን። ከማን በስተቀር? ከአላህ ሱብሓነሁ ወተዓላ በስተቀር። እንግዲህ አላ ኢላሃ አምላክ የለም የሚለው አፍራሽ ቃልና ኢለላህ የሚለው መስካሪ የሆነች ቃል እናገኛለን፣ አረፍተ ነገር እናገኛለን። እሱም ምንድነው? ኢለላህ የሚለው ከአላህ በስተቀር። ስለዚህ ላ ኢላሃ ኢለላህ የምትለው ቃል ሁለት ቦታ ተካፍላ እናገኛታለን። ሁለት ቦታ ይካፈላል፣ አፍራሽና መስካሪ ወይም ለመመስከር ወይንም እርግጠኝነት ወይንም ትክክል ነው ብሎ መመስከር። ስለዚህ እነዚህ ሁለት ቃላቶች በአረበኛ ምን ይባላል? ነፊ ይባላል። ይሄ ነፊ ይባላል። ይሄ ደግሞ ኢስባት ይባላል። ስለዚህ እነዚህ ሁለቱ ነፍይና ኢስባት ምን ያደርጋሉ? ነፍይ ማለት ከአላህ ውጭ ምንም አምላክ የለም ብሎ አፍራሽ የሆነ ቃል መናገር ወይም ማመን። ከዛ በኋላስ ኢለላህ ብሎ ከአላህ በስተቀር የለም ብሎ አላህን ስብሓነሁ ወተዓላ በብቸኝነት ለሱ ጌትነት መመስከር ማለት ነው። እንግዲህ ላኢላሃ ኢለላህ የሚለው ይህንን ቃል በዚህ አይነት ሁኔታ ካየን በኋላ የሚቀጥለው የምናየው ምንድነው? አደሊሉ ዐላ ሸሃደቲ አን ላ ኢላሃ ኢለላህ። አደሊሉ ምንድነው? ማስረጃችን፣ በማስረጃ ደረጃ ያለን ማስረጃ ምንድነው? ዐላ ሸሃደቲ አን ላ ኢላሃ ኢለላህ በምን ላይ? ሸሃደቲ አን ላ ኢላሃ ኢለላህ ከአላህ በስተቀር በትክክልና በሐቅ የሚገዙት አምላክ የለም ብሎ መመስከር ምንድነው? ይሄ በዚህ ምስክር ላይ ምንድነው ማስረጃችን ብለን የምንመለከት ከሆነ ቀውሉ ተዓላ የአላህ ንግግር ነው። አላህ ስብሓነሁ ወተዓላ ምን ይላል? ሸሂደ አላሁ አነሁ ላ ኢላሃ ኢለላህ ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ ወኡሉል ዒልሚ ቃኢመን ቢልቅስጥ ላ ኢላሃ ኢላ ሁወል ዐዚዙል ሐኪም። በዚች ሱረቱ አልኢምራን ውስጥ ያለችው የ18ኛው አንቀጽ ምንድነው የምትነግረን? የሸሃደቱ አን ላ ኢላሃ ኢለላህ አስፈላጊነት ወይንም ግዴታነት ታመለክታለች። በትርጉም ደረጃ ስንመለከት ሸሂደ አላህ፣ አላህ ራሱን በራሱ ላይ ወይም ራሱን በራሱ ምስክር ወጣ። ምን መሆኑ? አነሁ ላ ኢላሃ በፍጹም የሚመለክ የሚገዙት አምላክ የለም ኢላ ሁወ ከሱ በስተቀር፣ ከማን በስተቀር? ከአላህ ስብሓነሁ ወተዓላ በስተቀር። ኢላ ሁወ ማለት አይ ኢላላህ እንደማለት ነው። ኢላ ሁወ በቁርአን ውስጥ የተጠቀሰው አይ ኢላላህ ከአላህ በስተቀር። ለምን አላህ የሚለው ቃል መጀመሪያ ላይ ተናግሯል ወይም ተቀምጧል። ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ከሱ በስተቀር በትክክል የሚገዙት አምላክ የለም ብሎ መመስከር ነው። ወልመላኢከቱ አላህ ስብሓነሁ ወተዓላ ብቻ ሳይሆን መላኢካዎቹም ምን አደረጉ? ምስክር ወጡ። በምን ላይ? የአላህ ስብሓነሁ ወተዓላ የብቸኝነት ጌታውን መላኢካዎቹም ምስክር ወጡ። ከዛ በኋላስ ወኡሉል ዕልሚ የዕልም ወይም የእውቀት ባለቤቶችም አላህ ስብሓነሁ ወተዓላ የሰጣቸውን አቅልን ተጠቅመው እንግዲህ የአላህን ስብሓነሁ ወተዓላ አንድነትን የመሰከሩ ሰዎችም እዚህ ውስጥ ይጠቀለላል ማለት ነው። እስልምናን ተቀብሎ ላኢላሃ ኢለላህ ያሉ ሰዎችም ምን አድርገዋል? ምስክር ወጥተዋል። የምስክር ቃላቸውን ሰጥተዋል። በምላሳቸው በአንደበታቸው ተናግሯል። በቀልባቸው አምነዋል። በምን? በአላህ ስብሓነሁ ወተዓላ የሚገዛ አምላክ በሐቅ የሚገዛ አምላክ ከአላህ ስብሓነሁ ወተዓላ በስተቀር የለም ብሎ ማመኑ በትክክልና ሚዛናዊ በሆነ ሁኔታ ምን አደረጉ? ቢልቅስጥ ምን አደረጉ? በሚዛናዊና በትክክል በሆነ ሁኔታ ምስክር ወጡ። ስለዚህ ላኢላሃ ኢላ ሁወ እንግዲህ በትክክለኛ የሚገዙት ወይም የሚገዙት አምላክ የለም ከአላህ ስብሓነሁ ወተዓላ በስተቀር የሚለው እዚህ ላይ አላህ ስብሓነሁ ወተዓላ መጨረሻው ላይ ያስቀምጣል። ዐዚዙል ሐኪም፣ ዐዚዙ ሐኪም፣ ዐዚዝ ማለት ጠንካራ የሆነ አሸናፊ የሆነ ማንም ሊያሸንፈው የማይችል ብቸኛ ጌታ መሆኑ አላህ ስብሓነሁ ወተዓላ እዚህ ጋር ያስቀምጣል። ከዛ በኋላ ሐኪሙን፣ ሐኪም ማለት ጥበበኛ ጌታ ነው። አላህ ስብሓነሁ ወተዓላ ጥበበኛ ጌታ ነው ማለት ሁሉንም ነገር በሚገባ አይነት ሁኔታ የሚፈጽም ብቸኛ ጌታ መሆኑን እዚች ጋር እናያለን። ስለዚህ ከዚች የቁርአን አንቀጽ የምንረዳው ምንድነው? አላህ ስብሓነሁ ወተዓላ ሸሃዳ መውጣት ወይንም መመስከር ላኢላሃ ኢላላህ የሚለውን ቃል ደግሞ አላህም ለራሱ ምስክር እንደወጣ ከዛ በኋላም የመላኢካዎቹ ምስክር እንዳለ ይህን ሁሉ ምን ያደርጋል? ያመላክታል ማለት ነው። ባረከላሁ ፊኩም። ስለዚህ በዚህ አይነት ሁኔታ ደሊሉን በምናይበት ጊዜ ወደ ታች ደግሞ ስንወርድ ምንድነው የምናገኘው? ማዕና ላኢላሃ ኢላላህ። ማዕና ማለት ትርጉም፣ ትርጉሙ ምንድነው? የላኢላሃ ኢለላህ ትርጉም ሁሉም ሰው ላኢላሃ ኢለላህ ይላል። ሙስሊም የምንባል ወይንም ሙስሊሞች በሙሉ ላኢላሃ ኢለላህ እንላለን።
ነገር ግን የዚህ የላኢላሃ ኢለላህ ትርጉም ምንድን ነው በመሰረቱ የሚለው ነገር እንመልከት። ላኢላሃ ኢለላህ ማለት ላ ማዕቡደ ቢሐቅን ኢለላህ እንደማለት ነው። ላ ማዕቡደን የሚገዙት፣ ላ ማዕቡደን ማለት የሚገዙት ላ ማዕቡደ የሚገዙት ማለት ነው። ማዕቡድ ማለት ከዛ በኋላ እቺ ላ የምትለው ደግሞ አፍራሽ ቃል ነች። ምን ለማለት ነው? የሚገዙት ማዕቡድ ማለት የሚገዙት ነው። ላ ማዕቡደ ደግሞ የሚገዙት የለም እንደማለት ነው። የለም እቺ ላ ነች ማለት የሚገዙት አምላክ የለም ቢሐቅን በሐቅ ኢላላህ ከአላህ በስተቀር። ይሄ ነው እንግዲህ የላ ኢላሃ ኢለላህ ትርጉም ጠቅለል ባለ ሁኔታ ስንመልከት የሚገዙት አምላክ የለም ቢሐቅን በሐቅ ማለት ነው። በሐቅ የምትለው ቃል መጨመር አለብን። ኢላላህ ከአላህ በስተቀር፣ ከአላህ በስተቀር በሐቅ የሚገዙት የለም ብሎ መመስከር መቻል አለብን የሚለው የላኢላሃ ኢለላህ ትርጉም ይህንን ይመስላል። ለምንድን ነው ቢሐቅ የሚለው ቃል ግዴታ መግባት ያለበት? ከሐቅ ውጭ ወይንም በተሳሳተና በትክክል ባልሆነ መንገድ የሚገዙት እንደ አምላክ ሰው የሚገዛ በዚህ ምድር ላይ በጣም ብዙ ነው። ስለዚህ የነሱን የማምለኩን ጉዳይ ትክክል አለመሆኑን የሚገልጽ ቃል ማስቀመጥ አለብን እንጂ ከአላህ በስተቀር የሚገዙት አምላክ የለም የምንል ከሆነ ሌሎች ያውና ሰው እየተገዛ ነው በምናይበት ጊዜ አንዳንዱ መላኢካን ይገዛል፣ አንዳንዱ ነቢይን የሚገዛ አለ፣ አንዳንዱ ከዛም አልፎ ተርፎ በሬን የሚገዛ አለ፣ ሐውልት የሚገዛ አለ። ስለዚህ እነዚህ ሰዎች በሙሉ እየተገዙ ናቸው። ነገር ግን ላኢላሃ ኢላላህ ማለት ምን ማለት ነው? ላ ማዕቡደ ቢሐቅን ኢላላህ፣ በሐቅ የሚገዙት አምላክ የለም ከአላህ ስብሓነሁ ወተዓላ በስተቀር ብሎ መመስከር መቻል ግዴታ ይሆንብናል ማለት ነው። ስለዚህ የሸሃደቴን ሁለቱ ሸሃዳዎች የመጀመሪያውን ሸሃደቱ አን ላ ኢላሃ ኢለላህ የሚለውን በዚህ አይነት ሁኔታ እናያለን ማለት ነው። ኢንሻአላሁ ተዓላ በሚቀጥለው ትምህርታችን ደግሞ ሸሃደቱ አነ ሙሐመደን ረሱሉላህ የሚለውን ነገር እንመለከታለን። ስለዚህ ኢንሻአላሁ ተዓላ ይሄንን አርካኑል ኢስላም የመጀመሪያውን አርካን ሸሃደቱ አን ላ ኢላሃ ኢለላህ በማስረጃ በኩል ከዛ በኋላ በትርጉም ደረጃ በዚህ አይነት ሁኔታ እንመለከታለን ኢንሻአላሁ ተዓላ። በሚቀጥለው ትምህርት የምንገናኝ ሰዎች አላህ ያድርገን። ተጠቅመው የሚሰሩበት ሰዎች አላህ ያድርገን። هذا والسلام عليكم ورحمة الله وبركاته.